የአፋር ህዝብ በኢህአዴግ ጊዜ ነው የተጠቀምከው፣ በአብይ ጊዜ ካልከው የራሱ ጉዳይ ነው። እኔ አውቀዋለሁ፣ ግን የራሱ ጉዳይ እኔ አልናገርም። ሶማሌ ህዝብ በኢህአዴግ ጊዜ ነው የተጠቀምከው፣ በብልጽግና ጊዜ የራስ ጉዳይ ነው፣ ያውቋል። እኔ አልናገርም። ምን አገባኝ እኔ። ግን የራሴ assessment አለኝ። ይሄ exempted አይደለም። ከኢትዮጵያ crisis አፋር exempted አይደለም። ከኢትዮጵያ የ6 ዓመቱ የኢትዮጵያ crisis የሶማሌ ህዝብ exempted አይደለም፣ ያውቋል። ጥጥት አድርጓል። ዝም ብሎ በቃ ምንም መናገር አማራጭም የለማ። ኢህአዴግ ተመልሶ አይመጣም እኮ፣ አይመጣም። ኢህአዴግ አይደል፣ ኢህአዴግ የሚመስል መንግስት ላይመጣ ይችላል ወደፊት። ዝም ብሎ ይሄ humble ሆኜ ነው የምነግራችሁ። ይሄ ሰውዬ ምን አላችሁ? ወደ አፋር ግጭት ነው የምነግራችሁ። አፋርና አሁን የዓረፋ ሰሞን ነው። በዚህ አጋጣሚ እንኳን አደረሳችሁ ሙስሊም ተከታታዮቻችን። ይሄ ሰውዬ በዚህ ጊዜ እንኳን በዛሬ የሰላማዊት ካሳ ሪፖርት ላይ እንኳን የሶማሊያና የአፋር ግጭት ምንም ነገር ፍንክች ብሎ አንድ sentence እንኳን አልተካተተም። ምንም ነገር እየተፈጸመ ኢኮኖሚያችን እያደገ ነው። ሰውየው የቀጠፈ
ከአምና ድረስ አጋር ተብለው የተለዩ ክልሎች አፋር፣ ሶማሌ፣ ቤኒሻንጉል፣ ጋምቤላ በፖለቲካ ብቻ አይደለም የተገለሉት። በጣም በሚያስደንቅ ሁኔታ ማዳበሪያም አይሰጣቸውም። ማዳበሪያ የሚሰጠው ለትግራይ፣ ለአማራ፣ ለኦሮሚያና ለደቡብ ብቻ ነበር። እነዛ የኢህአዴግ ክልሎች ብቻ ናቸው ማዳበሪያ የሚጠቀሙት። ፖለቲከኞች ብቻ ሳይሆኑ አርሶ አደሮቹም የተገለሉ ነበሩ። መንግስት subsidy ይሰጣል ማዳበሪያ የተወሰነ ቢሊየን። እነዛ subsidy ዎች የሚሄዱት ለኢህአዴግ ክልሎች ብቻ ነበር። እንደ አፋር፣ እንደ ቤኒሻንጉል፣ እንደ ጋምቤላ፣ እንደ ሶማሌ ያሉ ክልሎች ተጠቃሚ አልነበሩም። Institution ም የላቸውም፣ system ኡም የላቸውም።
ይሄ ቅጥፈት ነው። አሁን ዶክተር ደሳለኝ የአብን አመራር፣ ከፍተኛ አመራር ዶክተር ደሳለኝ ጫኔ ወደ 2010 መልሱን የተባለው ምንድን ነው? አፋር infrastructure ቢኖር እንደዛ ይባላል። አማራ ክልል infrastructure ቢኖር እውነት ነው። አማራ ክልል በጣም ለየት ያለ ብልጽግና አይተናል፣ ተገርመናል፣ ተደመናል ብሏል የሲዳማ ፕሬዚደንት ደስታ ሊባሞ ሊጋሞን ደስታ ደስታ ፕሬዚደንት ደስታ ወደ አማራ ክልል ሄዱ። እውነት እኮ ዝም ብሎ እነዚህ ሰዎች ግፍ አይደለም፣ ግፍ አይደለም። አማራ ክልል እየለማ ነው። አማራ ክልል እየበለጸክ ነው። አማራ ክልል ሰላምና መረጋጋቱ ጥሩ ነው። በሚዲያ ላይ መጥፎ ነገር ነው የሚነግሩን። እንደ ተራ አክቲቪስት እኮ እንደዛ የሚለው፣ እንደ ተራ ordinary ሰው ማለት መርጣችሁ ዜና መርጣችሁ ስሙ፣ መርዝ አብራችሁ እንዳትውጡ ተብላችኋል። አብይ እንደዛ ብሏችኋል። ይሄ ጤናማ ካልሆኑ ሚዲያዎች ልክ እንደዚህ አይነት ጤናማ ላይሉ ይችላሉ። የኛ ሚዲያ አትስሟቸው፣ አብሮ መርዝ ልትውጡ ትችላላችሁ። እና ትክክለኛ እንደዛ ተብሎ ፕሬዚደንት ደስታ የሲዳማ ክልል መስማት አለበት። እንደዚህ አይነት ሚዲያ መስማት የለበትም። ኢቲቪ ነው መስማት ያለበት፣ ፋና ነው መስማት ያለበት። ግን እኛ በጣም ተገርመናል። አማራ ክልል ያለ ልማቱ ደንግጠናል፣ ተደመናል። በጣም የሚገርም vocabulary ነው ያወጣው። እንደዛ ነው የሚቀልሉት። የአፋርና ሶማሌ ግጭት በአንድ ወቅት ብዙ ውድ ውድ ቪዲዮ በተለይ ለሶማሊያውያን እና ለሶማሌ ክልል ተወላጆች እና አፋር ወንድሞቻችን ግጭት ሲጠምቅ ነው የሚውለው። ይሄ ሰውዬ ሁሉም ነገር externalize ነው የሚያደርገው። አሁን ሁሌ የህወሓት እጅ አለበት። ይሄ አድራማ ቋንቋ አሁን ናፈቀን። ይሄ ቋንቋ ራስ ሶማሌ የሆነ ነገር የህወሓት እጅ አለበት። አፋር የሆነ አማራ ክልል ሲገጭ ህወሓት ነው እንደዚህ አገኘሁ ተሻገር መግለጫ የህወሓት እጅ አለበት። ቤንሻንጉል ጉሙዝ የህወሓት እጅ አለበት። አሁን የለም እንደዚህ እንደሚል ለምን እንደተውት አላውቅም። አማራ ክልል ብቻ የሚጠቀምባት የአማራ ብልጽግና ሌላው ሰምቼ አላውቅም። ሌላ ወይ ሚዲያው እያመለጠኝ ነው። ፓርላማ ላይ ህዝብ እየተጋጨ አፋር እና ሶማሌ ክልል እየተጋጩ ሁለት ወንድማማቾች ናቸው። 100% የሙስሊም community ነው። 100% አለ እንዴ? የሶማሌ ክርስቲያን አላቅም፣ የአፋር ክርስቲያን እኔ አላቅም፣ ሙስሊም ነው። እኔ ከተሳሳትኩ እታረማለሁ። ግን ለየት ያለው ግንኙነት ያላቸው ነው። በቋንቋ በብዙ ነገር የሚገናኝ፣ በቋንቋ በሃይማኖት ጠንከር ያለ ግንኙነት አለ። ለምንድን ነው የሚያጋጫቸው እዚህ አካባቢ ብሎ ግን የሰላም ሚኒስቴር መግለጫ አይሰጥም፣ ሙከራ አያደርግም። የኢትዮጵያ እስልምና ምክር ቤት የሆነ አካባቢ ሽማግሌ አይልክም። ሙስጠፌ ዑመርና እንትና አርባ ውይይት ለውይይት ብሎ አይጠራቸውም። አብይ አህመድ ዝም ብሎ ይከታከታሉ። በዛ በትግራይ ጦርነት ጊዜ ምን እንዳላቸው ስሙ። ነገሮች እንዴ ድራማ የሰውየው ድራማ መስራት እኛ አሉ ሁለቱም አናገርኳቸው፣ ሙስጠፌና አወል አርባ እዚህ ቁጭ ብለው እኛ እዚህ አካባቢ የዓፋርና የሶማሌ ውጊያ አይደለም፣ እየወጋን ያለው ሌላ ኃይል ነው። ምክንያቱም ሴት ዓፋርም ሶማሌም ሴት አይገልም፣ ግን ሴቶች እየሞቱ ነው አለ። በባህላችን ዓፋር ሴት አይገልም፣ ሶማሌም በባህሉ ሴት አይገልም፣ ግን ሴቶች እየሞቱ ነው። ስለዚህ ሌላ ሰው ነው እየገደለን ያለው። ሌላ ምን አለ? ሌሊት ዓፋር ሌሊት አይዋጋም፣ ሶማሌ ሌሊት አይዋጋም። እነዚህ ግን ሌሊት ነው የሚዋጉት። ሁለተኛ ሌላ እኛ ፊታችን ሳንሸፍን ነው ዓፋር የምንዋጋው፣ ሶማሌ ፊቱ ሳይሸፍን ነው የሚዋጋው። እነዚህ የሚዋጉት ግን ፊታቸው ሸፍነው ነው የሚዋጉት። ስለዚህ ሶማሌም አይደለም ዓፋርም አይደለም፣ ሌላ ኃይል ነው፣ ህወሓትን ነው ያለው አብይ። መረሳት የለባቸው ተመልካቾች።
እና ሶማሌ መሀል ግጭት ይፈጠራል። ሲፈጠር የሁለቱም ክልል አመራሮች ጠርተን ግምገማ ተቀመጥን። እዚህ ግምገማ ስንቀመጥ የአፋር ፕሬዝዳንት ክቡር አቶ አወል አንድ የሚገርም ሀሳብ አነሱ። አፋርና ሶማሌ ድሮም ይጣላል፣ አዲስ አይደለም። ግን የአሁኑ የአፋርና የሶማሌ ነው ብላችሁ ታስባላችሁ ወይ? ፈትሹ እስኪ አለኝ። እንዴት ብለው፣ አንደኛ በዚህ ግጭት ሴት ይሞታል አለ። ሶማሌ ሴት አይገልም፣ አፋር ሴት አይገልም አለ። እንጋጫለን እንጂ ሴት አንገልም አለ። አዲስ ባህሪ ነው አለ። ሁለተኛ አፋርና ሶማሌ ቀን ቀን ይጋጫል እንጂ ማታ ማታ አይዋጋም፣ የማታ ውጊያ አያውቅም አለ። የአሁኑ ግን የማታ ውጊያ ያለው አለ። ሶስተኛ አፋርና ሶማሌ በግልጽ እየተናገረ እየሄደ ይዋጋል እንጂ አፉን ሸፍኖ በመሸፈኛ ራሱን ደብቆ አይዋጋም። የአሁኖቹ እኮ ፊታቸው የተደበቀ ነው አለ።
ጁንታው ህዝብ እርስ በእርስ እንዳይተማመንና እንዲጠራጠር የሚያደርጉ ስራዎችን ሲሰራ መቆየቱን ገልጸው፣ በየቦታው የሚፈጠሩ ግጭቶችን በተቀናጀ መንገድ በፋይናንስ፣ በስልጠናና በሚዲያም
ይሄ ጊዜ አለፈ። ይሄ ጊዜ አለፈ። አሁን የሚሞተው ተመልካቾች፣ በተለይ ዓፋር ተወላጆች ሆናችሁ፣ ዓፋር ብዙ ሰው ከዓፋር ይከታተላል ፕሮግራም ነው ያውቃለሁ። ሶማሌም ጅግጅጋ በርካታ ተመልካቾች አሉ። ከዛ የሚሞት በርካታ ሴቶች አሉ፣ ህፃናት አሉ። ባለፈው ሪፖርት አድርገነዋል። ዞን 3 መሐመድ ማን የሚባል ሆስፒታል ያሉት እዛ ቁስለኞች ሴቶችም ህፃናትም ተመልከቷቸው። ይሄ ወታደር ልዩ ኃይል ወይ ፖሊስ ብቻ የክልል ፖሊስ አይደለም እየተገደለ ያለው፣ እናቶች፣ ህፃናት፣ ሴቶች ይሞታሉ ይሞታሉ። ግን ሰውየው እንዲያርጉ ሴቶች አይሞቱም፣ ህፃናት አይገደሉም። ሌሊት እኛ ቀን ቀን ነው ብቻ የምንዋጋው። ከዛ ቻው በቃ ነገ እንገናኝ ተባብለን ነው የምንለያየው። እንደዛ እኮ ነው ያለው። በቃ ነገ በዚህ ሰዓት እንጀምራለን ጦርነት ጠብቀኝ ተባብለው ነው የሚለያዩት አፋርና ሶማሌ ሲዋጉ ማለት ነው። እኮ እቺ ሀገር እኮ። ለማንኛውም ተመልካቾች ኢትዮጵያ ማገገም ትችላለች ወይ? ዝም ብሎ በቃ serious ጉዳይ ነው ይሄ። ከዚህ ሁሉ ዝቅጠት፣ ከዚህ ሁሉ ውርደቷ፣ ከዚህ ሁሉ ከላይ የት የነበረች አገር፣ ከእንደዚህ አይነት ክብር ማማ ላይ የነበረች አገር በጎረቤት በነ ሩቶ ተይዞ ያለው የኛ ክብር የኛ እንዲሁ መንፈሳዊ ቅናት፣ መንፈሳዊ ቅናት ነው። ጎረቤታችን ለምን እንደዚህ ይሆናል እያልኩኝ አይደለም፣ ግን የኛ እንትን ቀምተው ነው የወሰዱት። Maintain ቢደረግ ኖሮ እኛ ሲንጋፖር ለመማር የፈለግነው የዱባዩ ሰውዬ የዱባይ አድናቂ ነበር። አሁን የሲንጋፖር አድናቂ ነው። እኛ political continuity፣ economic continuity መማር ነው የምንፈልገው ከእናንተ አለ። የራሱ political continuity ሰባብሮ፣ የኢኮኖሚ continuity ሰባብሮ የግለሰብ አገር አድርጓት፣ አገር እንደ አገር እንዳትቀጥል አድርጓት የሲንጋፖር political continuity ወይም economic continuity ሊማር ይፈልጋል። ሲንጋፖርና ኢትዮጵያ በምንድን ነው የሚገናኙት? በምን? ይሄ ለገሰ ቱሉ እንኳን አንድ ቀዳዳ ቀዳዳ ነው ያለው አገኘሁ ተሻገር። የምር ቀዳዳ እንደ ለገሰ ቱሉ አይነት ቀዳዳ ነው። እኔ በኢህአዴግ ጊዜ እናስተምር ነበር። እኔም የተማርኩት በኢህአዴግ ጊዜ የኢህአዴግ አስተማሪ ነበርኩኝ። የፕሮፓጋንዳ ካድሬ አስተምር ነበር። ሲንጋፖር የብርዥዋ ሀገር ነው፣ ለኢትዮጵያ ተምሳሌት ልትሆን አትችልም ብሎ ነው ያስተማረን ኢህአዴግ አለ። ኢህአዴግ ፖሊሲ። አሁን እኮ እነዚህ ሰዎች እኮ የእነ አቶ በረከት ሰዎች ናቸው። ማለት እነ አቶ በረከት የሚያውቋት የኢትዮጵያ ፖሊሲ ማለት እነ አቶ በረከት ስል የትላልቅ እነ አባይ ፀሐዬ፣ እነ አዲሱ ለገሰ፣ እነ ዶክተር ተቀዳ አለሙ፣ እነ ዶክተር ካሱ ኢላላ ከፍተኛ ከፍተኛ የፖሊሲ እንትን ላይ ሲያስተምሩ የነበሩ ሰዎች አብዛኞቹ እነዚህ ናቸው። በውጭ ጉዳይም፣ በከተማ ልማት፣ በ foreign policy፣ በዲሞክራሲ ግንባታ ማለት በ FDI የሌሎች experience፣ የታይዋን experience፣ የደቡብ ኮሪያ experience፣ የሲንጋፖር experience እየተባለ በርካታ የ ኤዥያ ሀገሮች ጭምር experience ተጋርቷል። እነዚህ ሲንጋፖር ለኢትዮጵያ አብነት አይደለችም ብሎ አስተምሮናል አለ ይሄ ሰውዬ። እኔን ይተወኝ፣ እኔን ይተወኝ። ግን እሱ ሲያስተምሩ የነበሩት እና በእሱ ደረጃ የነበሩ ሰዎች በዛ በኢህአዴግ ጊዜስ ምን ይሉታል ነው። ቀዳዳ ማለት እንደዚህ አይነት ሰው ነው። ቅጥፈት ማለት anyway። ግን ዋና በዚህ ሰዓት ኢትዮጵያን እየበጠበጠ ያለው ውጭ ያለው ሚዲያ አይደለም፣ ውጭ ያለው አክቲቪስት አይደለም፣ ውጭ ያለው ፖለቲከኛ አይደለም። አሁን ውጭ ያለው ፖለቲከኛ አገር እየበጠበጠ ነው ቢባልና በመንግስት ካዝና የሚንቀሳቀስ ሰው አገር እየበጠበጠ ነው ሲባል በ crime ደረጃ ማን ነው አንደኛ ደረጃ ተጠያቂ? በመንግስት ካዝና እየተከፈለው አገር የሚበጠብጥ ቁጥር አንድ ተጠያቂ ነው። ሌላው ሁለተኛ ነው። ሶስተኛ፣ አራተኛ በሉት። መንግስት አለ። ለምሳሌ መንግስት እንደ መንግስት አገር እየበጠበጠ ነው። መንግስት በራሱ በመንግስት የሚደገፉ ፖለቲከኞች አሉ። በመንግስት የሚደገፉ ፖለቲከኞች ማለት ለምሳሌ የብልጽግና መንግስት ካቢኔ ነው። አብን ለምሳሌ ዝም ቀለል አድርገን አብን የብልጽግና ካቢኔ አባል ነው። በለጠ ለምሳሌ በለጠ TPLF እና ፌዴራል መንግስት ተፈራርመዋል፣ ሰላም ተፈራርመዋል ተብሎ የኢትዮጵያ ፓርላማ ኢህአዴግ ህወሓትን አሸባሪ አይደለህም ተብሎ አሸባሪነት አንስቼልሃለሁ ብሎ የአብን ሊቀመንበር፣ የ executive አባል፣ ሚኒስትር ከአብይ ጋር ቁጭ ብሎ የሚውለው በለጠ ህወሓት አሸባሪ እያለ ነው መግለጫ የሚያወጣበት። የሚከፈለው ከመንግስት ካዝና ነው። ይሄ ሰው የሚከፈለው ተጠያቂ ነው። እኔ አይደለም ተጠያቂ። ድንብሎ ሳንቲም የኢትዮጵያ መንግስት አይከፍለኝም። ቢሰማ ኖሮ በጣም ብዙ constructive የሚባል ምክሮች ነው የምንመክረው። ለኢትዮጵያ ይጠቅማሉ የምንለው ነገር ሀሳብ ነው የምናቀርበው። እነዚህ ሰዎችን ግን በግልጽ ነው የምንናገር። ማንም ይሄ rebut የሚያደርገው ወይ ሊያፈርሰው የማይችል ክርክር ነው ይሄ በመንግስት ደረጃ ማለት ነው። ይሄ መንግስት አካል ሆኖ አሸባሪ እያለ መግለጫ የሚያወጣው ፍትህ ቢኖር ኖሮ ፍርድ ቤት ገትሮ አብን የሚባለው ፍርድ ቤት መገተር ይቻል ነበር። በህግ ቋንቋ እንደዚህ ብለኛል ብሎ ግን የለማ። ማንን ትከሳለህ? ማን ባለበት ሀገር ማንን ትከሳለህ? ለዛ ነው። እና አክቲቪስቶቹ ተመልከቷቸው፣ ሚዲያዎቹ ተመልከቷቸው። ስዩም ተሾመ ጋዜጠኛ ተብሎ አክቲቪስት ተብሎ አዲስ አበባ የሚሰራ ሰው እነ በቃሉ አላምረው የሚታሰሩበት አገር ነው ኢትዮጵያ ማለት። ስቅጥጥ ይላል እንዲሁ ስታስቡት። ይሄ ሰውዬ የማይነካው ማንን ነው የማይነካው? አብይን ብቻ ነው የማይነካው። የሚነካ በፍጹም ይታወቃል፣ ማንን ማን እንደማይነካ። ሽመልስን አይነካም፣ ከንቲባዋን አይነካም። ጥቂቶች ነው የማይነካው። ተመልከቱት፣ በእያንዳንዱ እንትን ላይ የአብይ እንትን አለበት፣ የአብይ blessing አለበት። አብይ የማይፈልጋቸው ሰዎች ብቻ ነው መንካት የሚችለው እሱ። ቁጭ ብሎ እንደዚህ አይነት ማን የሚባል ነው በእንደዚህ አይነት ድፍረት ኢትዮጵያ ውስጥ መኖር የሚችል? በቃሉ አላምረው ነው ለኢትዮጵያ ሰላም የሚረብሸው ወይስ ይሄ ሰውዬ ነው? ህወሓትን አሸባሪ፣ ወያኔ፣ ጁንታ፣ ጦርነት እንደዚህ እናደርጋለን እንደዚህ እናደርጋለን የሚለው አዲስ አበባ ቁጭ ብለው ጦርነት እሱ ብቻ አይደለም አሉ ማለት እገሌ እገሌ አሉ እዛ በርካቶች ስለሆኑ እነዚህ አክቲቪስቶች በመንግስት ይሁንታ በመንግስት ካዝና የሚንቀሳቀሱ ሚዲያዎች ናቸው። እነዚህ ሰላም እየፈጠሩ ነው ለኢትዮጵያ። ይህ መንግስት ወደ ሰላም እንዲመጣ እያበረታቱት ነው። Constructive የሆነ ሀሳብ እየሰጡት ነው። ይሄ መንግስት እንዲያገግም፣ እቺ ሀገር እንድታገግም፣ በኢትዮጵያ አብሮነት እንዲሰፍን፣ መቻቻል እንዲሰፍን፣ መልካም የሆነ political atmosphere ኢትዮጵያ ውስጥ እንዲመጣ እነዚህ contribute እያደረጉ ነው? እያደረጉ አይደለም። ይሄ በእኔ በኩል ያለው ነው። እያደረጉ ነው ካሉ ይቀጥሉ። ዋና ርዕሳችን ግን ኢትዮጵያ ማገገም ትችላለች ወይ በእንደዚህ ሁኔታ ነው እያልኩኝ ያለው። እነ ዳኛቸው፣ ዶክተር ዳኛቸው አሰፋ የሚባለው ሰውዬ ብዙ ብዙ ስለተናገርኩ ብዙ ዋጋ የለው። የመጨረሻ ቦቅቧቃ አጭበርባሪ። ስለሱማ አሁን ጭራሽ ትላንት ከትላንት ወዲያ ፕሮግራም ትላንት ሰራበት በርካት ይሄን ኮረሳሁ እኮ፣ ይሄን ኮረሳሁ እኮ፣ ይሄን ኮረሳሁ ይለኛል። ብዙ እኔ አብዛኛው ዝም ብዬ ስለምተወው ነው። በተለይ የቤተሰብ ጉዳይ ስለምተወው ነው። አልፈልግም አልፈልግም። እዚህ ስላሉ ቤተሰቡ እዛ ስላሉ ቤተሰቡ እኔ መናገር personal ስለሆነ ሚዲያ ላይ ስለማይነገር ነው እሱ። ሌላ ግን የመጨረሻ የጥቅም ሰው ቦቅቧቃ። በአንድ ወቅት የሆነ ቦታ የሚዝናኑበት ያው ዝም ብሎ መሸታ ቤት ነው ህይወታቸው። ሽመልስ እንደዚህ እንደዚህ ተቀይመዋል ሲባል ኧረ እባክህ እንዴት ብዬ ላስተባብላት ይቺ ነገር ታዲያ ምን ሚዲያ ላይ ልውጣ? ከምሬን እኮ ፊት ለፊት ቁጭ ብሎ ሲዝናኑ ሰው የነገረኝ ነው። ከዛ ትላንት የሰራነው ፕሮግራም ቀጥሎ አንድ ሰው ደውሎ የነገረኝ ነው። የመጨረሻ ቦቅቧቃ ሽመልስ ሲባል በቃ እንዳለ ከአብይ ጋር እንደተጣላ፣ ሽመልስና አብይ እንደዚህ ናቸው ብሎ ስለሚያስብ ከሽመልስ ጋር እንደዚህ ተቀይመዋል፣ እንዴት ብዬ ይቺ ነገር ላስተባብላት?
ምን ላድርግ ታዲያ? ዶክተር ብርሃኑ ነጋን ከአስመራ በረሃ አምጥቶ ትምህርት ሚኒስትር ያደረገ መንግስት እኮ ነው። ይሄ መንግስት ምን ዋጋ አለው? ምን ትምህርት ወደቀ አልወደቀ፣ ትምህርት ኳሊቲ ሞተ አልሞተ ብለን ለምን እንናገራለን? ለምን እንቆጫለን? ከጫካ የመጣ አንድ ሽፍታ የአማጺ ቡድን መሪ የነበረ እዚህ መጥቶ ምን ታዲያ ከዚህ በላይ ሲባል ሞቶ ነበር አሉ። በቃ ጥርስን መልስ ያለው መንግስት ያኔ ነው። ዓለም ፀሐይ የጠቅላይ ሚኒስትር ጽህፈት ቤት የካቢኔ ሚኒስትር ጉዳይ ሚኒስትሯ ዓለም ፀሐይ ጳውሎስ በሱ ወጪ በሱ ሁሉም ሕክምና ደቡብ አፍሪካ ሕክምና ጥርስ ሕክምና ጭምር የተደረገለት ጥርስን መልስ ብሎ ያስፈራራበት የብልጽግና መንግስት ነውረኛ እኮ ነው። ብልጽግና እኮ ብልጽግና መንግስት በእንደዚህ አይነት ጭምር ነው ሆስቴጅ የያዛቸው እነዚህ ሰዎች እንደዚህ አድርጎ አሳስሮ ዋ እያለ አንዳንዱ ቪዲዮ ይቀርጻቸዋል። መጥፎ ነገር ሲያደርጉ ቪዲዮ ይቀርጻቸዋል። አጠጥቶ አስክሮ ምናምን ከዛ በኋላ ሽባ ያደርጋቸዋል። አሉ አይደል እንደዚህ ወደ ግራ ወደ ቀኝ የሚሉ አሉ አይደል? የዲሲዎቹ አውደልዳዩ እንደዛ ነው የያዙት። ሰምቻለሁ እኔ ወደ ግራ ወደ ቀኝ የሚለው ታውቁታላችሁ። እዚህ አሳስሮ ቁጭ ምንም እና እነዚህ እነ ዳኛቸው ጭምር ተራ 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 ምሁር ነኝ ምናምን አይደለም፣ ምሁር ምናምን አይደለም። ይሄ ማለት ይሄ ትግራይ ስለተሳደበ ትግራይ እንደገና የቆሰለውን እንትን ድገመው፣ የቆሰለ እንትን አታላምድ፣ ግደለው ምናምን ብሎ አብይን ስለመከረ እሱ አይደለም። ማን ቆሰለ፣ ማን ነው የሚገደለው የታሪክ ጉዳይ ነው። እንተወው፣ እሱ ይቀጥል። ደበበ እሸቱ ምን አመጣ? ደበበ እሸቱ እኮ ያው አዲስ አበባ ዩኒቨርሲቲ ጭራሽ ዲግሪ ዶክትሬት ሰጠው እኮ። ጠብሰ እንትን እንብላቸው እንቀደሳለን፣ እነሱ በልተን እንቀደስ እና እንጸድቃለን ምናምን ያለው ለኢትዮጵያ ነው የጠቀማት። ከኢትዮጵያ point of view ነው የምናየው። ኢትዮጵያ ጠቅሟታል አልጠቀማትም? ለሀገሪቱ contribute አድርጓል ደበበ እሸቱ አላደረገም። የሆነ አካል ጎድቶ ሊሆን ይችላል። ጎድቷል፣ በደንብ አድርጎ ጎድቷል። በልተን እንቀደስ ጅቦች ነው ምናምን ብሎ በርካታ ትግራዊ በየቦታው እንዲገደል እንዲሰቃይ አድርጓል። ይሄ ሁሉም በሂደት በጊዜው የእጁ ያገኛል። የእጁ ያገኛል። በፍትህ ነው። በፍትህ የእጁ ያገኛል። አብይ for life አይደለም ይሄ ሰውዬ። አሁን ያለ status quo ሊቀጥል የሚችልበት እድል የለም። መቼ ነው 27 ዓመት እንደ ኢህአዴግ ሊኖር እንደዚህ ይኑር አይኖርም ቢባል 99% ሳይሆን 100% አይኖርም። ዝናሽ ጭምር አይኖርም የምትለው ይሄ መንግስት አይኖርም የምትለው። ለማንኛውም ሚዲያው ምሁሩ የሚጫወተው በመንግስት የሚደገፉ ናቸው። ማገገም ይችላል ወይ ስንል ታዲያ መንግስት ዋና የዚህ ሁሉ ተጠያቂ መንግስት ነው፣ ፊታውራሪ ነው። ውጭ ያለው ሁለተኛ ሶስተኛ ነው። ማንንም accuse ልታደርጋቸው ውጭ ያሉትን ለምን በኢንተርፖል ማምጣት አይችልም ጠቅላይ ሚኒስትሩ? ያ ቦቆና ቃብዱ ያለው መነኩሴ በኢንተርፖል የለም ለምን አታመጡልንም የሚባለው አገር ውስጥ ያለው እሱ ለምን እጁ ላይ ያለው እነ ዳንኤል ክብረትን ሚኒስትር አድርጋ ይዛ የምትሄድ እንቅበራቸው አጽማቸው ብቻ ነው ለምርምር የምናደርጋቸው እንጂ እንደዚህ አይነት ሰዎች የሚያበቅል ክልል መኖር የለበትም ብሎ የተናገረ ሚኒስትር ብሎ የተከበሩ የሚባልበት ሰው እኮ ነው። የፓርላማ ሰው እኮ ነው። ማገገም አትችልም። ለዚህ እኮ ነው ትቀጥላ ዝም ብላ እየተንከባለለች ዝም ብሎ ሰው ያያል። ዝም ብሎ እያየ ነው። ከሰሜን ከደቡብ በሙሉ ምንድን ነው መጨረሻዋ እንያት እስኪ ሀገር ይህ መንግስት መጨረሻ ወዴት እንደሚሄድ እንየው። ይኸው ሰላማዊት ካሳ ዛሬ መጣ። ማክሮ ኢኮኖሚያችን አድጎ አምስተኛ ግዙፍ ኢኮኖሚ በአፍሪካ ሆነናል ይላል። የ150 የ130 ሚሊዮን አገር ኢትዮጵያ በምን ኢኮኖሚ ላይ እንዳለች እየታወቀ ማለት ነው። እንቁላል በ300 ቀናት 40 እንቁላል መብላት የሚችል ትውልድ ፈጥረናል ብላ ነው የገለጸ። 4.9 ቢሊዮን እንቁላል ፈጥረናል ሲካፈል ለ120 ሚሊዮን በ10 ወር ውስጥ 40 እንቁላል ነው። 40 ቀን በ300 ቀን የሚበላ ትውልድ ፈጥረናል። እና ትልቅ ዜና ነው ይሄ። አንደኛ ይሄ የሚበላም የለም። Normally እንቁላል affordable አይደለም። ይሄን ሽንኩርት 80 ብር፣ I mean ቲማቲም 60 80፣ ዳቦ 12 ብር፣ 8 ብር፣ 9 ብር እየገዛ እንቁላል 12 ብር ገዝቶ የሚኖር የኢትዮጵያ እንደ ቅንጦት ነው ይሄ። ዝም ብሎ ግን እነሱ ያወራሉ።